አባቴ ለማትሪክ ፈተና ከነበረው ክብር የተነሳ ገና አንደኛ ክፍል የገባው ቀን ነበር ለማትሪክ እንድዘጋጅ ነገረኝ። ማትሪክ ማለፍ አሻፈረኝ የምትል ከሆነ ቁርጤን ንገረኝና ገጠር አያትህ ጋር ልኬ ግግር ጭቃ ላይ እንደፈለግክ ትወድቃለህ አለኝ። 10ኛ ክፍል እስክደርስ ድረስ ለማትሪክ በደንብ ስዘጋጅለት ነበር። ብረት ቤት ገብቼ ብረት ገፋውላ ነበር። ካራቴ ቤት ተመዝግቤ ቀበቶ በአይነት በአይነቱ ቀያይሬያለሁ። ምክንያቱም አባቴ በነገረኝና ባስፈራራኝ መሰረት ማትሪክ ማጅራት የሚመታ ሌባ ነው የመሰለኝ።
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة.
እሺ፣ በጣም እናመሰግናለን። አንድ ጊዜ ሞራል ስጡልኝ። እሺ፣ እንግዲህ ፕሮግራማችን በአሪፉ እየሄደ ነው የሚገኘው። ሰዎች present አድርገዋል። ሰዓታቸው በትክክል የተጠቀሙ ግን አይመስለኝም። ይስተካከላል ለቀጣይ ብዬ ተስፋ አደርጋለሁ። እንግዲህ ፕሮግራማችን እንዲህ እንዲህ እያለ አሁን አንድ surprise አለን። መርሐባ። ወደ አንድ ቦታ ስልክ ደውልና አጠር ያለ ቆይታ እናደርጋለን ኢንሻአላህ። ዝግጁ ናችሁ?
የደወሉላቸው ደንበኛ መስመር
መስመሩ ተይዟል። ዝግጁ አይደላችሁ ማለት ነው። እስቲ ነይቱ፣ ዝግጁ ሁኑ ኢንሻአላህ። መርሐባ። መስመሩ የተያዘ ነው። አልለየታችሁም ይመስለኛል እስካሁን። በደንብ ነይቱ። ሰላም አለይኩም ወራህመቱላህ ኡስታዝ፣ እንዴት ነው ኡስታዝ? ነው
ከሆነ ብዬ ነው የደወልኩት።
መርሐባው። ኔትወርክ ትንሽ አስቸግሮን ነበረ።
እሺ።
እንግዲህ ተመራቂዎች ፊት ለፊት ሆኜ ነው እያወራሁ ያለሁት ኡስታዝ ነው።
እሺ።
ያው ባለመገኘትህ ቅር ቢለንም ድምፅህን ለመስማት at least ጓጉተናል የሚል ነገር አይቼ ነው የደወልኩት።
طيب، بسم الله الرحمن الرحيم። ያው ከእናንተ እኩል ወይ ከእናንተ በላይ እኔም አዝኛለሁ። አጠገባችሁ ሆኜ ፕሮግራሙን ለመሳተፍ ፍላጎት ነበረኝ። ያው ከእናንተ በላይ እኔም የጎደለብኝ ብዬ አስባለሁኝ። ለማንኛውም ለተከሰተው ችግር ሁሉ ይቅርታ ጠይቃለሁ። የፍላጎትን አይሆን አላየሀል በመጀመሪያ አላህ ስብሐነ ወተዓላ ለዚህ ላደረሰን ምስጋናውን በተሟላ መልኩ መግለጽ ባንችልም እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም ባስተማሩን አላህ ስብሐነ ወተዓላ በቁርአን በነገረን መሰረት يا رب لك الحمد كما ينبغي لجلال وجهك وعظيم سلطانك ምስጋናውን ላንተ እናቀርባለን ይላሉ። ከዛ ውጪ ትምህርቱን የምትጀምሩት ስራውን የሚጀምረው ከአሁን በኋላ ነው። ከአሁን በፊት የነበረው መግቢያና ዝግጅት ነው እና ኢንሻአላህ ያው ተምረን እንደጨረስን ሳይሆን የተማርነውን ነገር የበለጠ ለመረዳት ብዙ አድርገን የምንጀምርበት ቀን አድርገን ነው። እያንዳንዶቻችሁ ያው ከተማርነው ውስጥ ታቀርባላችሁ ብዬ አስባለሁ። ፕሮግራም መድረክ ላይ ሲቀርብ ከነበረው የበለጠ ከህይወታችሁ ጋር አያይዛችሁት ከተጨማሪ ንባብናቸው ጋር አቆራኝታችሁ የተሻለ ነገር እንደምታቀርቡ ተስፋ አደርጋለሁ። በአካል ተገኝቼ ማዳመጥ እድሉ ባይኖረኝም ያው የተቀረጸውን ማየት ስለምፈልግ እንግዲህ ቀረጻው በትክክል ተደርጎ እንዲቀመጥልኝ በዚሁ አደራ እላለሁኝ። የተማርናቸው ትምህርቶች ውስጥ ዛሬ መተግበር የሚያስፈልጉ ነገሮች ይኖራሉ ብዬ ከዛም ውስጥ አንዱ ያው ከኃላፊነት ጋር የተያያዙ ጉዳዮች ናቸው። ዛሬ አንድ አይነት ኃላፊነት ተሸክመን የምንወጣበት ቀን ይሆናል ብዬ አስባለሁ። ሁለተኛው ሽኩር ነው። እያንዳንዱ አላህ ሱብሓነሁ ወተዓላ ላሳወቀን ነገር ለእሱም ሹክር ማድረግ ይፈልጋል። ለተማርነው መሰረት ደግሞ ያወቅነው ነገር ሹክር ማለት ወደ ህይወት መቀየር ነው። በዚህ እዛ ላይ ደግሞ ሰብሩ ወይም ደግሞ Text ኡ ደግሞ ሊሳካ የሚችልበት አንዱ መንገድ በመተጋገዝ ነው ወሳኙ ስለሚል፣ ስለዚህ ሁላችንም ተባብረን እሱን የተማርናትን እንኳን ወደ ህይወት ለማምጣት የበለጠ ለመረዳት ጥረት ማድረግና በቀጣይ ህይወታችን ከተማርነው አንጻር ለመቃኘት መሞከር ይኖርብናል። ከሁላችሁም በላይ ደግሞ ይህንን ነገር ወደ ህይወት ለመተግበር እገዛም ምክርም የምፈልገው እና ከእናንተ ብዙ እጠብቃለሁ። ኢንሻአላህ ዛሬ ፕሮግራማችሁ ማዳመጥበትን እድል ቢሰጡኝ ደስ ይለኛል። እዚህ ያለሁበትን ነገር በመሀል አቋርጬ ሲሆን እናንተን መከታተል እፈልጋለሁ። ምናልባት የምትሉት ነገር የምትጠይቁት ነገር ካለ ለመመለስ ዝግጁ ነኝ። በመጨረሻም የመጀመሪያ ላይ ያነሳሁት ይቅርታዬን በግሌ እጠይቃለሁ። በጣም ትልቅ ይቅርታ። እንኳን ለእንደዚህ አይነት ፕሮግራም ለሌሎቹም በጊዜው በአግባቡ መገኘት እንዳለብኝ ይሰማኛል። በዚህ ግን በተፈጠረው ችግር ያው ሙሉ ኃላፊነትን እወስዳለሁ። ወንድሞች ቀደም ብለው ነግረውኝ ቀደም ተስማምቼ እሺ ሳልችል የምቀር የሆነ ነገር ነውና ሙሉ ኃላፊነቱ ጥፋቱ የኔ ነው። እናንተ ማዕከሉ ነው የሚገባ።
መርሐባ ኡስታዝ፣ ጀዛከላህ ኡስታዝና። ምናልባት የተማሪዎች ጭንቀት ይመስለኛል፣ በደህናው ይሆን የሚል ጭንቀት ያላቸው ይመስለኛል። እና በሰላም ነው ወይ? እንዴት ነህ?
በጣም በሰላም ነው። በጣም በሰላም ነው። የገባሁበት commitment ስለነበረ ከዚህ በላይ ሰዎች በፈጠሩት pressure እንጂ ከዛ ፕሮግራም ላስፈልጠው ሆነብኝ አይደለም የሄድኩበት ጉዳይ። ነገር ግን የሚበላሹ ነገሮች ስለነበሩ እና የሚበላሹትን ነገሮች ሌላ ሰው የሚጎዳ ስለነበር በዛ ምክንያት ነው። ይህን ብቻ እንዳልሆን ብቻ እናንተ ጋር ነበር የምመጣው። በተረፈ በጣም ሰላም ነው።
መርሓባ ኡስታዝና፣ አላህ ያቆይህ፣ አላህ በሰላም ይመልስህ። በሌላ ዙር ኢንሻአላህ ስልጠናም ላይ እናገኝሃለን። በቅርበት ሆነህ እንደምታግዘንም ተስፋ እናደርጋለን ኢንሻአላህ።
ኢንሻአላህ ኢንሻአላህ።
ሹክረን ጀዛከላህ ኡስታዝና፣ መልካም ውሎ።
እሺ፣ ሰላም አለይኩም። እንግዲህ ሰላምታ አድርሱልኝ።
መርሓባ። ሰላም አለይኩም ወረሕመቱላሂ ወበረካቱ። መርሓባ። ምን ተሰማችሁ? ያው እንደገለጸው ነው፣ ከአቅሙ በላይ በሆነ ምክንያት ባይሆን ኖሮ ኡስታዝ ይህን ቀን ከኛ መለየት አይፈልግም፣ ሁላችሁም እንደምታውቁት ማለት ነው። እንግዲህ እንደሰማችሁት ነው። ኡስታዝን በጣም እናመሰግናለን። አላህ ይጠብቀው። ሁላችሁም ዱዓ አድርጉለት ኢንሻአላህ። አሁን ወደ ቀጣዮቹ presenter ኦች ከማለፋችን በፊት መኪ አንድ ወግ ካላቀረብክ ቡቼ ይገኛሉ አለና ወጉ ይቅረብ ወይስ ወደ ሌላው እንለፍ? እንዴት ይሻላል? ይቅር ይቅረብ ይቅረብ። መርሐባ። አባቴ ለምን ማትሪክ ወደቀ ይላል የወጉ ርዕስ። ፈይሰል አሚን ነው የጻፈው። ፈይሰል አሚንን ታውቁታላችሁ አይደል? ፈይሰል አሚን ወገኛው ፈይሰል አሚን ነው የጻፈውና ሊገኝ ፈልጎ ነበር መድረኩ ላይ፣ ግን ከአቅም በላይ በሆነ ምክንያት እሱም አልተገኘም። ስለዚህ ወግ ሰዶላችሁ ነው መስደድ። So አባቴ ለማትሪክ ፈተና ከነበረው ክብር የተነሳ ገና አንደኛ ክፍል የገባው ቀን ነበር ለማትሪክ እንድዘጋጀ ነገረኝ። ስማ ልጄ፣ ማትሪክ ሊጥልህ አይገባም። ሰቅለህ ማለፍና ቤተሰብህን ከሰቀቀን ልታድን ይገባል። ማትሪክ የሚጥልህ ከሆነ ግን ከአሁኑ ንገረኝ። አይ አልችልም። ማትሪክ ማለፍ አሻፈረኝ የምትል ከሆነ ቁርጤን ንገረኝና ገጠር አያትህ ጋር ልኬ ግግር ጭቃ ላይ እንደፈለግክ ትወድቃለህ አለኝ። አሁን ለ6 ዓመት ልጅ እንዲህ ተብሎ ይነገራል? 10ኛ ክፍል እስክደርስ ድረስ ለማትሪክ በደንብ ስዘጋጅለት ነበር። ብረት ቤት ገብቼ ብረት ገፋውላ ነበር። ካራቴ ቤት ተመዝግቤ ቀበቶ በአይነት በአይነቱ ቀያይሬያለሁ። ምክንያቱም አባቴ በነገረኝና ባስፈራራኝ መሰረት ማትሪክ ማጅራት የሚመታ ሌባ ነው የመሰለኝ።
ማትሪክ የደረሰ ሰሞን አባቴ ከ12 ዓመታት የጭቆና ዘመናት በኋላ ትንሽ ለቀቅ ያደርገኝ ጀመር። አንተ ብሎ ከመጥራት ወደ አቆላምጦ መጥራት፣ እራት ነገ ጠዋት ትበላለህ ከሚል ቅጣት፣ ቅጣትን በመኮርኮር ወደ መግለጽ ቅጣት፣ የመግረፊያ አለንጋ ከመግዛት ወደ አጋዥ መጽሐፍት ወደ መግዛት አክብሮታዊ ለውጥ አደረገ። ማታ ማታ ስልክ ማውራት ስላቆመ ለስራ የሚፈልጉት ሰዎች ጠዋት መልሰው ደውለው ማታ ለምን አላነሳህም ሲሉት ልጄ እያጠና ስለነበር አልተመቸኝም እስከ ማለት ደርሶ ነበር። እኔ በአባቴ ምክንያት ማትሪክ ዳጎስ ያለ ገንዘብ የሚያስገኝ እንጂ ዳጎስ ያለ ጭንቀት ያለው አልመስልህ እስኪለኝ ነበር የሚሰማኝ ይላል። አንድ ቀን አባቴ ከስራ ሲገባ ቁጭ ብዬ ቴሌቪዥን ሳይ ሲያገኘኝ ደነገጠ። ልጆች እያለን ተኝተን በህልማችን ድንጋይ ላይ የምንሸና መስሎን አልጋ ላይ ከሸናም በኋላ የምንደነግጠው አይነት ድንጋጤ ነው የደነገጠው። ልጄ ማትሪክ ፈተና እስኪያልፍ ምንም አይነት ቲቪ ማየት የለብህም፣ በተለይ ፊልም። The Matrix የሚለው ፊልም ግን ለማትሪክ ሊጠቅምህ ስለሚችል ብታየው አይከፋም አለኝ። አባቴ ምንም እንኳን እውቀቱ የበዛ ቢሆንም በስራው ስኬታማ ቢሆንም በህይወቱ በጣም የሚያንገበግበው ነገር ማትሪክ መውደቁ ነው። ሕፃኑ ወንድሜ አባቴ ደግሞ ደጋግሞ ማትሪክ ስለሚል ማትሊክ ብሎ ነው አፉን የፈታው። አንድ ቀን አባቴን እንዲህ ሲል ጠየቀው፣ አባዬ ወዬ ለምንድን ነው ማትሊክ የወደቅከው? ማትሊክ ትልቅ ነው እንዴ? በሚኮለታተፍ አፉ ጠየቀው። አባቱ በደርግ ጊዜ ስለተፈተንኩ ጥይት ፈርቼ ነው የወደቅኩት። አባቴ ደግሞ ሕፃን ልጅ ማውራት አይችልም። አሁን ለሕፃን ልጅ እንዲህ ይባላል? እኔ ራሱ ግራ ገብቶኝ እንዴት ማለት ጥይትና ታሪክ ምን አገናኘው ደግሞ ብዬ ጠየቅኩት። በወቅቱ ለፈተና ስትቀመጥ አራት ወታደሮች ጥይት ይዘው የሚኮርጅ ተማሪ በጥይት ስለሚመቱ መተጋገዝ አልቻልንም። ሲተጋገዙ የተያዙት ጓደኞቻችን እኮ ናቸው ተረሽነው ጓድ መንግስቱ አብዮት አደባባይ ላይ ያለምንም ደም ኢትዮጵያ ትቅደም ብሎ በጠርሙስ ደማቸውን ያፈነዳው። አይ አባቴ ኩረጃ የምትለዋን ነገር እኮ አጣፍጦ መተጋገዝ ሲላት ይገርመኛል። እኔም የማትሪክ ቀን አንድ የሰፈራችን ላቦሮ ካላስኮረጅከኝ ብሎ አዛረገኝ። ተው ይቅርብህ ብለውም አልሰማኝም። በግምት ትክክል ከመሆን ካንተ ሰርቼ ብሳሳት ይሻለኛል ሲለኝ ለአባቴ በራሱ ቋንቋ አንድ ልጅ ፈተና ላይ እንተጋገዝ እያለኝ ነው ብዬ ነገርኩት። አባቴ ከራሴ አልፌ ለሰው የተረፍኩ ስለመሰለው ዝም አለኝ። ከማትሪክ በኋላ ይሄ በትምህርተ ጥቅስ ውስጥ ነው ያገዝኩት ልጅ ከኔ ቀድሞ ውጤት ሳይወጣ ሁለት comfort ብርድ ልብሶችን፣ አራት የባለትዳር አንሶላዎችን፣ ነጠላ ጫማ ምናምን ገዝቶ 50 ኪሎ በሱ አስፈጭቶ የማትሪክ ውጤት የሚወጣበትን ቀን እየጠበቀ እንደ ነፍሰ ጡር ቀን መቁጠር ጀመረ። ውጤቱ ሲመጣ ግን አይደለም ለማለፍ ይህን ያህል አመጣሁ ብሎ ለሰው ለመናገር እንኳን የሚያሳፍር ውጤት ሆነ። ቁጥሩን በትክክል ባልናገረውም ነጠላ ጫማ ከገዛበት የብር ቁጥር ራሱ ያነሰ ነው። ከዚያ ደውሎልኝ ስማ አለ ሊገነፍል ደርሶ። አቤት አልኩ ፈራ ተባ እያልኩ። የቆረጥከው ኮሚሽን ግን አልበዛም? በ20/80 ነው እንዴ የመዘገብከኝ? አረ እኔ ብዬ የምለው ጠፋብኝ። እሺ አሁን ብርድ ልብስና በሶ ትገዛለህ? ሁሉም ሰው ራሱ የተማረበት ዘመን የተለየ ይመስለዋል። በተለይ የኔ አባት የራሱን ዘመን የትምህርት ልክ እንደ ሰሐባ ዘመን ማንቆለጳጰስ ሲችልበት ሳስበው ሳስበው አባቴ 12ኛ ክፍል ላይ የተማረው የራስን ዘመን ትምህርት እንዴት ማቆለጳጰስ ይቻላል የሚለውን ሳይሆን አይቀርም። አባቴን የታክሲም የባቡርም የላዳም የራይድም ልቀፍለው እየተቅለሰለስኩ ስጠይቀው የሚፈልገውን ርዕስ ሳያነሳ አይሰጠኝም። እኔ እኮ የዘንድሮ ተማሪዎች ግርም ትሉኛላችሁ። እዚህች ለቤት የታክሲ ጠይቃላችሁ። በእኛ ዘመን እኮ በእግራችን ስንትና ስንት ዱር ገደል ተሻግረን ድንበር ጥሰን ስንትና ስንት መስዋዕትነት ከፍለን እኮ ነው የተማርነው። እንደ አባቴ ግነት ከሆነ ግን አባቴ ሱዳን ውስጥ እንጂ ኢትዮጵያ ውስጥ የተማረ አይመስለኝም። ሲያካብደው ትምህርት ሳይሆን ስደት ነው የሚመስለው። ሲተርክልኝ አእምሮ የሚፈጥረው ምስል የሚከተለው ነው። አባቴ በጠዋት ጎህ ሳይቀድ ጨረቃ ሳትሸኝ ማለዳ ይነሳል።
ወፎቹ ራሳቸው በእሱ ጫጫታ ነው ከእንቅልፋቸው የሚነቁት። ከዚያ ደብተሩን ይዞ ከሳህን ላይ አንድ እፍኝ ቆሎ አፍሶ እየቆረጠመ ወደ ትምህርት ቤት ይሮጣል። የዳሸንን ተራራ የሊማሊሞን ዳገት ወጥቶ ወርዶ ኤርትራን በሩጫ ተሻግሮ አይሶሶች አገኙኝ አላገኙኝ ብሎ ተሳቆ የተማረ ነው የሚመስለኝ። ጀግኖቹ አትሌቶቻችን እንኳ ሩጫ እንደሚያበላ ሳያውቁ በፊት ሩጫ ደቼ አብልቷቸው ነበር። ላለማርፈድ ብለው ደብተራቸውን ይዘው ደክመዋል። በኋላ ላይ ግን ሩጫ ከማርፈድ ብቻ ሳይሆን ከድህነትም እንደሚያድን ሲገለጥላቸው ደብተራቸውን ጥለው እንጀራዬ ብለው መሮጥ ጀመሩ። ያንን ሁሉ ዳገትና ቁልቁለት ያቆራረጠው አባቴ ግን ለምን ሯጭ እንዳልሆነ አሁንም አልተመለሰልኝም። ወይስ አባቴ ወደ ኋላ ነበር የሚሮጠው? ያኔ ሩጫን ስራዬ ብሎ ቢሮጥ ኖሮ አሁን ክርክራችን የታክሲ ስጠኝ ሳይሆን hello አባዬ፣ አዲስ አበባ ዩኒቨርሲቲ ስለደረሰኝ እስቲ 6 ኪሎ አካባቢ አንድ ባለ አምስት ኮከብ ሆቴል ክፈትልኝ ነበር የሚሆነው። በድሮ ዘመን ትምህርት ጥራቱ ከዶሮ ዓይን የጸዳ ነበር አሉ። አንድ የ12ኛ ክፍል ተማሪ የሌኒን አስተሳሰብ፣ የማርክሲስት እሳቤና የጎርባቾቭን አመራር ሸምድዶ ሳይማር ያስተማረው ቤተሰቡ ላይ ይሞክራል። በዘመኑ የነበረውን የአፍሮ ጸጉር style ራሱ ሲያበጥሩ በራሽያ ፍልስፍና ነበር አሉ ነው። አያቴ ሲያጫውቱኝ እንደሰማሁት በዘመኑ የማትሪክ ፈተና ሲለቀቅ እንዳሁኑ ሰው እቤቱ ተቀምጦ ውጤቱን አያውቅም ነበር። በወቅቱ ሰው ቤቱ ተቀምጦ የሚሰማው ብቸኛው ነገር ከጎረቤቱ ቡና ሲወቀጥ ብቻ ነው። ማትሪክ ፈተና የሚለቀቀው በጋዜጣ ስለነበር በሀገሪቱ ያሉ የመሰናዶ ተማሪዎች ስም ዝርዝር የታተመበት ጋዜጣ በሙሉ ይገዙና ቤተሰቡ የተፈታኙን ስም ከዚያ ሁሉ ሕዝብ መሃል ይፈልጋል። በተለይ ስምህ መሐመድ ከሆነ በቀላሉ ስለማይገኝ ለተጨማሪ እርዳታ ገጠር ዘመድ ካለ ሁላ ታስመጣችኋለህ። መሐመድ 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 በድሩ አይደለም፣ መሐመድ መሐመድ ሁሴን አይደለም፣ መሐመድ መሐመድ ይቀጥላል። የቀለም ትምህርት ያልተማሩና ፊደል የማይቆጥሩት አያቴ በተለያየ ዓመት የተፈተኑ አራት ልጆቻቸውን ለማትሪክ ስላበቁ ከጋዜጣ ላይ የልጆቻቸውን ስም ሲፈልጉ ነው እግረ መንገድ ማንበብ የተማሩት። ጊዜው ቶሎ ቶሎ ስለሚቀየር እኛም ትምህርት በእኛ ጊዜ ቀረ ለማለት በቃን። ቀበሌ የሚያወጣት ማስታወቂያ እንኳ ተቀይሯል። ዘንድሮ አንድ ዩኒቨርሲቲ ማስታወቂያ ሲያወጣ እንዲህ ይሆናል። ማስታወቂያ፣ ደብረ ጤዛ ዩኒቨርሲቲ ለደረሳችሁ አዲስ ገቢ ተማሪዎች በሙሉ፣ የደብረ ጤዛ ዩኒቨርሲቲ ለቀጣይ ዓመት መደበኛ ተማሪዎችን ከመጪው ማክሰኞ ጀምሮ ተቀብሎ የሚመዘግብ ሲሆን ተመዝጋቢ ተማሪዎች ወደ ግቢው ስትመጡ ሁለት የታጠቡ ብርድ ልብሶችን፣ አንሶላና ማንነታችሁን የሚገልጽ ሁለት ጉርድ ፎቶዎች ይዛችሁ መገኘት አለባችሁ ብሎ ጥሩ ሲያስተዋውቁ ይቆዩና በመሃል ማሳሰቢያ ብለው ክው ያደርገዋል። ማሳሰቢያ፣ ማንኛውም ተማሪ የግቢው ሰላም ቢያሳስበውም ስለታማ ነገር ይዞ መገኘት የለበትም። ፌሮና ክላሽ ግን ይቻላል በቅንፍ ውስጥ። አይ ጊዜ! እኛም በእኛ ጊዜ እኮ ብለን ለመተረክ በቃን። ቢያንስ በእኛ ጊዜ ወላጅና መምህራን እንጂ ወታደሮች አላስመረቁንም። አሁን medicine እንኳ ብትማር ብዙ ፈንጅና ጥይት አልፈህ ስለምትመረቅ ሳጅን የሚል ማዕረግ ሁላ ይኖርሃል። በትርፍ ሰዓትህ ፈንጅ የማምከን ተሰጥኦም ሊኖር ይችላል። በተማርክበት ስራ ካጣህ በተደባደብክበት ስራ ትፈልጋለህ። እዚህ በ library WiFi የሀገሪቱ ነገር አሳሳቢ ነው ብለሽ ስት post ቺ የነበርሽ ሁላ ማትሪክ እየመጣልሽ ነው፣ ገብተሽ ተራሽን የፌስቡክ ርዕስ ሁኚ ይላል። የፈይሰል አሚን ወግ ነው። እንዴት አገኛችሁት? በጣም እናመሰግናለን። ሰዓቱ እየሄደ ይመስለኛል። ቀደም ሲል በምንጭና በሰው ላይ የተዘጋጁ ተማሪዎች 10 10 ደቂቃዎችን ወስደው present አድርገው ነበረ። በቀጣዮቹ ደግሞ የሹክር እና የኃላፊነት ወይም ደግሞ መስኡልያ ላይ የተዘጋጁ ተማሪዎች 10 10 ደቂቃዎችን ይወስዳሉ። ቀናችሁ እንዴት እያለፈ ነው? እስቲ አንዴ ሞቅ አድርጋችሁ ግለጹልኝ። እናመሰግናለን። ሹክር ምስጋና 10 ደቂቃ አላችሁ። አመሰግናለሁ።
بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. بسم الله، الحمد لله رب العالمين، والصلاة والسلام على رسول الله عليه وسلم. Brothers and sisters, السلام عليكم ورحمة الله وبركاته። ትንሽ ያው ለመድረክ አዲስ ነኝና ከብደኛል ለማቅረብ። ያው የተሰጠን ርዕስ ሹክር ነው።
ሹክር ማለት ምን ማለት ነው? ዋናው ሹክር እንዴት ይገለጻል? ሹክርና ይዘቱ፣ ሹክር ቀደም ሲል የነበረን የሹክር እይታና አስተሳሰብ ምን ይመስላል? ከ definition ኑ ስነሳ ሹክር ማለት ዚያዳ ወይም ደግሞ ጭማሪ ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ ያው ከሻኪሮች ያደርገን እላለሁ። ሹክር ሁለት ክፍሎች አሉት። አንደኛው ትንሽ አስተዋጽኦ ማድረግ ሲሆን ሁለተኛው ደግሞ ድርብርብ ምስጋና ማለት ነው። ከማ ቃለ ተዓላ ወመን የቅተሪፍ ሐሰነተን ነዚድ ለሁ ፊሃ ሑስና ኢነላሃ ገፉሩ ሸኩር ማለት ምን ለማለት ነው? አላህ ሱብሓነሁ ወተዓላ ትንሽ ነገር በሰራን ቁጥር ያንን ትንሽ ነገር value ይሰጠዋል ማለት ነው። እኛ ትንሽ ያልናቸው ነገሮች ለምሳሌ ሰደቃ እንኳን ወለው ብሽቅ ተምሪ ነው ረሱል ሰለላሁ ዐለይሂ ወሰለም ያሉት። ትንሽ የምናበረክተው ነገር እኛ በእኛ እይታ ትንሽ element ነው ያልናቸው ነገሮች አላህ ዘንድ ትልቅ value አለው እና ሹክር በአጠቃላይ ምንድነው የሚያስፈልገን ለህይወታችን? አንደኛ ሹክር የሚለውን ነገር በደንብ መረዳት ያስፈልገናል። ቀደም ሲል የነበረን አስተሳሰብ ሹክር የሚባለው ነገር በ theory ስናቀው የተለያዩ ፈላስፋዎችን አስተሳሰብ ነው እያዳበርን የነበርነው ወይም የነጮችን አስተሳሰብ ነው። ከስልጠናው በኋላ ግን ያዳበርነው ነገር አላህ ሱብሓነሁ ወተዓላ ያው ሻኪር እንድንሆን እንድናዳብር ያው ዋንያ ኡስታዝንም በዚህ አጋጣሚ ላመሰግን እፈልጋለሁ። ዋንያም ይህን እድሉን ስለሰጠን አላህ ሱብሓነሁ ወተዓላ በሰጠን ጸጋ የማናመሰግን ወይም ደግሞ ምስጋናውን እሱን የሚያስቆጣ ነገር የተጠቀምን እንደሆነ አንደኛ ጸጋውን ሊወስድብን ይችላል፣ የመጀመሪያው ነጥብ። ሁለተኛ የሰጠንን ጸጋ ጥፍጥናዋን ሊያሳጣን ይችላል። ሶስተኛ ደግሞ ጸጋውን ወደ ቁጣ አላህ ይጠብቀንና ሊለውጥብን ይችላል። ወይም ደግሞ ጸጋውን የሚያስረሳ ችግር ይከለክለናል፣ ጸጋውን ማየት ይሳነናል ማለት ነው። ሌላው ደግሞ ሹክርን እንዴት ከሹክር ጋር መኖር እንችላለን የሚል ሀሳብ ነው። ከሹክር ጋር መኖር ወይም ማዳበር የምንችለው አንደኛ ያለ ስስት አብዝቶ መስጠት ነው፣ ያለንን ነገር ማለት ነው። ሀሳብ ሊሆን ይችላል፣ ጉልበት ሊሆን ይችላል፣ እውቀት ሊሆን ይችላል። የተለያዩ ሀሳቦችን መስጠት ያስፈልጋል ማለት ነው። ሌላው አምልኮ ማብዛት ነው። አምልኮ ከሰደቀቲ፣ ዘካ፣ ዚክር የመሳሰሉትን ነገሮች መስጠት ያስፈልጋል። ሌላው ለአላህ ብቻ ብሎ በቅንነት ወይም ደግሞ ያው ኢኽላስ የሚባለው የነገራቶች አስኳል የሚሉታል ሊቃውንቶች፣ የኢስላም ሊቃውንቶች ኢኽላስን በደንብ ማዳበር ለየትኛውም ህይወታችን ኢኽላስና ንያ፣ ቀጥሎ ደግሞ ሙታብዓ ይባላል። ሙታብዓን በደንብ ማዳበር አለብን። ሌላው ሹክር ደግሞ በፍጹም ከአላህ ውጪ ለሌላ ነገር አሳልፈን መስጠት የለብንም። ማለት ያኒ ተሰሩፍ ወይም ኢባዳችንን የምንሰራውን ከአላህ ውጪ ማድረግ አይጠበቅብንም። ወቢላሂ ተውፊቅ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሹክሮች ሹክራን አመስግኑልኝ። መርሐባ። እንግዲህ ፕሮግራማችን እንዲህ እንዲህ እያለ እየቀጠለ ነው። በነገራችን ላይ ወደ በኋላ ላይ surprise ይኖራል። በጣም የሚደንቅ የሚደንቅ surprise ተዘጋጅቷል። እንዳትረሱ። ለየትኛውም ህመም ኢማን መፍትሄ አለኝ ብሎ መጥቷል። ስልክ ቁጥር አለ፣ ደውሉላቸው። መርሐባ። የሹክረን ካደመጠን በኋላ በቀጣይ መስኡልያ ላይ የተዘጋጁ ተማሪዎች የሚያቀርቡበት ሰዓት ነው። 10 ደቂቃ አላቸው። የነ ካሊድ group አይደል? እኔም የዚህ group አባል ነኝ። እስቲ አጨብጭቡልኝ ለእኔ አባል ስለሆነ።
በጣም ነው የምታስፈሩት። By the way አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ማቀርበው ከመግባቴ በፊት መኪ ምን አስበው እንደሆነ አላውቅም። እኛ group ላይ በጣም ብዙ ኃላፊነት በተግባርም እንድንዘጋጅበትም አድርጎ ነው የሰጠን። ቅድም እንዳወራችሁ እስማኤልም የኛ group ነው፣ መድረክ በማቅረብ ኃላፊነቱን ወስዷል። ይፍታህም የኛ group ነው፣ በ production ኃላፊነቱን ወስዷል። ሌሎች እዛ የምታያቸው የኛ group ኦችም ኃላፊነትን በተግባር እያሳዩ ነው እና ለየት ባለ አቀራረብ ለማቅረብ ያክል ኃላፊነትን ተምረነዋል ሁላችንም። ይሄ ማለት እንደዚህ ነው፣ ይሄ ማለት እንደዛ ነው ብዬ አልናገርም። ወደ ቁድዋ ለምሳሌ ኃላፊነት ሲባል ቁድዋችን visualize ለማድረግ ያክል ትንሽ ነገር ለመጻፍ ሞክሬ ነበርና ተከታተሉኝ። ቢስሚላህ። ኃላፊነት ይላል። የሰው ልጅ ይሰራል፣ ታሪክ ይዘግባል፣ ትውልድ ይቀባበላል። ኃላፊነት ሲባል አንድ ሰው አእምሮዬ ላይ ይመጣል። አንድ ሰው አለ፣ ታሪክ የሰደረችው፣ ትውልድ የተቀባበለው፣ በባህሪው የተረጋጋ፣ ህዝቦቹ የሚያከብሩት፣ የተፈራ፣ ከህፃነቱ ምክንያታዊ የነበረ፣ ዝም ብሎ ሰው ስለተከተለው ብቻ አንድ ነገር የማይከተል፣ የሚኖርበት የነበረውን ትውልድ ጥሩነት፣ ጉድለት ተንትኖ የተረዳ፣ ስነ ምግባሩ ያማረ፣ ስኬታማ የነበረ፣ በተሰማራበት የስራ ዘርፍ ታታሪ፣ በሚያሳየው ያማረ ባህሪና ታታሪነቱ ንግዱ ከዕለት ተዕለት እየሰፋ ትርፉም እየጨመረ የመጣ፣ ዛዛታ ነገር የማያታልለው፣ ስሜቱን በደንብ የሚቆጣጠር፣ በጥልቅ በማስተንተን ብቃቱ በሚያቀርባቸው ሀሳብ ጥልቀት የሚለይ፣ የህዝቦቹ መጥፎ ባህሪ የሚጠየፍ የሚሸሽ፣ የቁረይሽ ባላባት፣ ነሰባቸውን ጠንቅቆ አዋቂ፣ አብረውት የተቀማመጡት የሚወዱት፣ ከጓደኛ አመራረጥ ጀምሮ የተሳካለት፣ የእስልምና ጀንበር በወጣበት የመጀመሪያዎቹ ቀናት ፀሐይዋን ከሚሞቁት ሰዎች የመጀመሪያዎቹ የሆነ፣ ረሱል አልሐቅ እውነት ሲነገረው ባለማመንታቱ በመቀበሉ የመሰከሩለት፣ ከሱ ጋር ምርጥ ምርጥ የእስላም ልጆችን ይዞ የመጣ፣ የዲን ኃላፊነት በጊዜው ተረድቶ እስልምናን ለማስፋፋት ሁሌ ሲተጋ የነበረ፣ በዲን መንገድ ለሚደርስበት ፈተና በርትቶ የሚያበረታታ፣ የሙስሊሙ ችግር የሚሰማው፣ ችግር መከራ ላይ ላሉ ሙስሊሞች በነፍሱ በገንዘቡ የሚታገል፣ ገንዘብ ምርጥ ከዳሚ መጥፎ አለቃ መሆኑን ያስተማረ፣ የቢላል ነፃ አውጪ፣ የደካሞች ጠበቃ፣ የሙሳ ህዝቦች እንድናምንክ ከፈለክ ከሰማይ ምግብ አውርድ ሲሉ እሱ ያለምንም ማረጋገጫ የኢስራእና የሚዕራጅን ሳይሰማ ያመነ፣ እውነተኛ ተብሎም ውሸትን ተናግራ በማታቅ ምላስ የተመሰከረለት፣ ወፍ ቢጤዋን አይታ ታርፋለች እንዲሉ አረቦች፣ አጥዩሩ ዐላ አሽካሊሃ ተቃ፣ ይሄን ያረጋገጠ፣ የኡመቶቼ ለኡመቶቼ አዛኝ የተባለ፣ ትልቁን ኃላፊነት ከጓደኛው ተቀብሎ የጓደኛው ብርታት የሆነ፣ የእስልምናን ህግጋት መተግበር ከመጓጓቱ የተነሳ ሂጅራ ካልሄድኩ ሲል ሐቢቡ ቆይ ምናልባት ጓደኛ የሚሆንክ ሰው ታገኛለክ በማለት ለነፍሳቸው የሰሰቱት፣ ከነ ቤተሰቡ ለአንድ ኃላፊነት ምን አይነት ዝግጅት እንደሚያስፈልግ በሂጅራ መሬት አውርዶ ያሳየን፣ መልእክተኛው ኸሊላቸው እንዲሆን የሚመኙት የረሱል best friend፣ የኃላፊነታቸው ተጋሪ፣ የዋሻ ውስጥ ጓደኛ፣ ለኡማው ከመፍራቱ የተነሳ ያኔ የስደት ዋሻ ውስጥ እኔ ብሞት አንድ ተራ ሰው ነኝ፣ አንተ ግን ኡማ ነህ ሲል ጓደኛው ያረጋጉት፣ አላህም ይህን የዋሻ ውስጥ መንሾካሾክ ኡማው ኃላፊነት እንዲሰማው ከትውልድ ትውልድ እንዲተላለፍ በቁርአን ያስቀመጠው፣ ኃላፊነትን መቀበል ምን ማለት እንደሆነ ያስተማረን፣ ወዳጁን በሞት የተነጠቀ ቀን ምንም እንኳን ልቡ ቢሰበርም ይሄ የኃላፊነቴ መጨረሻ አይደለም በማለት በጽናት የጉዳዩን አሳሳቢነት በመረዳት የእስልምናን መጪ ዕጣ በማሰብ ሙስሊሙን ከተጋረጠበት መከፋፈል፣ መሪ ማጣት፣ አንድነትን የመጠበቅ ስራ ሰርቷል። አንድ አድርጓቸዋል።
ይህ አርቆ ማሰብን የሙስሊሙን የወደፊት እጣ ማስተንተንን የሚጠይቅ ሲሆን የመጀመሪያው የሙስሊም ኸሊፋ አቡበከር፣ የረሱል ጓደኛ አባበክር፣ ለተሰጠው ኃላፊነት ያልሰሰተው አቡበክር፣ የረሱል አማች አቡበክር፣ የኢስላም የታገለላትን የሚችለውን አስተዋጽኦ ያደረገላትን የማትረሳ እንደማትረሳ ያረጋገጠችልን አቡበክር። ስለ አቡበክር ብዙ ማውራት ይቻላል። ጭብጨባችሁ ቀጠል ነው የሚመስለው፣ እዚህ ጋር ይበቃል። ይህን ምን አይነት ከፍታ ላይ እንዳለ ኃላፊነት ለማስረዳት ያክል ነው እና ነቢ ስ ሰላም አዋጅ ሁላችሁም ጠባቂዎች ናችሁ፣ በምትጠብቁበት ነገር ትጠየቃላችሁ ሲሉ visualize ለማድረግ መሬት የወረደ ከሌ ከሌ ብለን እንድናየው ያክል ነው እና ከ group ኣችን ላይ ምን አይነት ጥያቄ ተነሳ? እንደዚህ አይነት ሀሳብ ካቀረብን እነሱ ሰሓባ ናቸው፣ ሰሓባ ሰሓባ ነው፣ እኛ እኛ ነን፣ እንዴት እንፎካከራቸዋለን ሲባል አንድ ቁርአን አያት እዛ ላይ ሱረቱል ጁምዓ ላይ وإذا رأوا تجارة أو لهوا انفضوا إليها وتركوك قائما ይላል። ጁምዓ ነቢ ስ ሰለም ኹጥባ እያደረጉ ነው ጥለዋቸው የወጡት አይደለ? ከእናንተ መሀል ጁምዓ ጥሎ የሚወጣ አለ? ሰሓቦች ከዛ አስተሳሰብ ነው ሙሐመዱን ረሱሉላህ ወለዚነ መዐህ ወደሚለው የሄደው። ስለዚህ ከተሰራበት እዛም ማንደርስበት ምንም አይነት ምክንያት የለም። ሁሉም ሰው በየህይወት እርከኑ ኃላፊነት አለበት። ልጅ ስትሆን የእናት የአባት ኃላፊነት አለብህ። ባል በሚስቱ ላይ ኃላፊነት አለበት። ሚስት በባሏ ላይ ኃላፊነት አለባት። አባት በልጁ ላይ ኃላፊነት አለበት። ሌላ ኃላፊነት ፈርደል ዐይን እና ፈርደል ኪፋያ ይባላል። አንድ ሰው አንድን ነገር እስኪያደርግ ድረስ መጠበቅ የለብንም። እዛ ቦታ ላይ ክፍተት ካገኘን እኛ እንገባበታለን። ልክ እንደ መኪ ባልጠፋ ሰው እኔን እዚህ እንዳስቀመጠኝ ማለት ነው። ሁለተኛ ፈርደል ኪፋያ ደግሞ አንድ ሰው አንድ ነገር ላይ ካለ እኛ ወደ ሌላው ነገር ላይ ወደ ሌለበት ነገር ላይ shift ማድረግ እንዳለብን ተምረንበታል። አላህ سبحانه وتعالى أيحسب الإنسان أن يترك سدى ይላልና ዝም ብለን ስለሞላልን ብቻ በቀን ሶስት ጠዋት ስንነሳ ምን በለው አለ፣ ምሳ ምን በለው አለ፣ ራት ምን በለው አለ፣ ምንተኛበት አለ፣ በቃ ተሟልቶልናል። ይሄ ስለተሟላልን ብቻ ጉዳዮችን መርሳት እንደሌለብን የተማርንበት ነው። ኑራችሁም ትጠየቃላችሁ يوم القيامة هذا كتابنا ينطق بالحق إنا كنا نستنسخ ما كنتم تعملون። እያንዳንዳችን የምንሰራውን ነገር يوم القيامة ልክ እንደዚህ ቁጭ ብለን እንጠየቃለን። እንደዚህ ሰርተህ ነበር፣ እንደዚህ ሰርተህ ነበር፣ እንደዚህ ሰርተህ ነበር። So አላህ ዘንድ የምናቀርበውም እዚህ present ለማድረግ ሌሊት ምን ያህል እንቅልፍ እንዳጣሁ እኔ ነው የማውቀው እና አላህ ዘንድ present ለምናደርገውም በደንብ እንጨነቅበት ለማለት ነው። هذا وبالله التوفيق። والسلام عليكم ورحمة الله وبركاته።
شكرا ኻሊድ።